በአላህ አምነህ ቀጥታ አላህ እንድትገዛ፣ ቀጥታ ከአላህ ጋር እንድትገናኝ። ተመልከት፣ ይሄ ነገር ምን ያህል ጥልቅ ትርጉም እንዳለውና ምን ያህል ተጽዕኖ በህይወት ላይ ከባድ እንደሆነ ተጽዕኖ ማሳደር አለበት። አልሙእምን ማዕና ሀዛ። ለምንድን ነው ሰዎች በህይወት ውስጥ አሁን ብዙ ሲሰቃዩ የምናያቸው? ይሄ ነገር ስለጠፋቸው እኮ፣ ይሄን ነገር ስላላገኙ እኮ ነው። ቀጥታ ከፈጣሪያቸው ጋር መገናኘት ስላልቻሉ። هذا معنى عندما تقول الإيمان بالله أن تؤمن بالله واليوم الآخر والجنة والنار والحساب وأن في الدنيا هنا حق፣ በመሬት ላይ ደግሞ ሐቅ አለ፣ ደግሞ ውሸት አለ። አንተና ሐቅና ውሸት ትለያለህ። ካፍሮችን አላህ ይህንን የማይለዩ ለምንድን ነው እንደዚህ አይነት ወስፍ የሰጣቸው? أم تحسب أن أكثرهم يسمعون أو يعقلون إن هم إلا كالأنعام بل هم أضل سبيلا። ብዙ ሰዎች ጆሮ ያላቸው የሚያዳምጡ ይመስልሃል ይላል ቁርአን ለነቢዩ ሰለላሁ ዐለይሂ ወሰለም። ብዙ የምታየው ሰው ጆሮ ያለው ይመስልሃል ወይም የሚያዳምጥ? يسمعون أم تحسب أن أكثرهم يسمعون أو يعقلون أو የሰሙትን አስገብተው analyze የሚያደርጉ የሚያስተነትኑበት አቅል ያላቸው ይመስልሃል? إن هم إلا كالأنعام እንደ ከብት ናቸው ይላል። بل هم أضل سبيلا እንደውም ከከብት በታች ናቸው። ተጠንቀቅ። እዚህ አላህ እየነገረህ ነው። እንደ ሰው አድርጎ ፈጥሮሃል። ከሰው በታች እንስሳ አለ። ከእንስሳ በታች ሌላ ነገር አለ። እንትን ሊሆን ይችላል፣ ድንጋዩ፣ ብረቱ፣ ወርቁ ምናምኑ ሊሆን ይችላል። ሰው ሆኖ ስታየው ግን እንስሳ አለ፣ ከእንስሳ በታችም አለ ነው የሚለው። ማገናዘብ በትክክል ማዳመጥ ሳይችሉ ሲቀሩ፣ በትክክል አእምሯቸውን መጠቀም ሳይችሉ ሲቀሩ ወዴት ይወርዳሉ? ወይም እንደ እንስሳ። እንስሳ ደግሞ አይቀበላቸው፣ ምክንያቱም የራሱ ተፈጥሮ ስላለ ከእንስሳ በታች ይወርዳሉ። ይህን የሚለው የፈጠረ አላህ ዐዘ ወጀል ነው። ተጠንቀቅ። አሁን እንስሳ አህያ መጥቼ ማነጋገር እችላለሁ? አንተ حمار يا حمار اتق الله فإن هنا نار ብለው ይሰማኛል? አህያውን አላህን ፍራ እሳት አለ ብሎ ይሰማኛል? አላህ አለ እሳት አለ ፍራ ስትባል ካልፈራህ እንደ አህያ ሆንክ ማለት ነው። ባጭሩ እኮ ይሄ ነው ትርጉሙ። እኔ ብዙ ጊዜ አስብ ነበር፣ ሰው እንስሳ የሚሆነው እንዴት ነው? እንስሳ የሚሆነው የእንስሳን ስራ ሲሰራ ማለት እኮ ነው፣ አይደለም? ለምሳሌ እንስሳ አምጥተህ እዚህ ወተት እዚህ ጠላ ብታመጣለት መጥቶ አህያው ይህን አልፈልግም ያን ብሎ እንትኑን ጠጥቶ ይሄዳል። አንተም ካለየህ ሲያቀርብልህ ጠዋት ጠዋት አንዱ ዙሁር ላይ አግኝቶ እንትን ወተት ልጋብዝህ ሲልህ ስላጋጠመኝ ነው። ጠዋት ጠዋት ጠጥቻለሁ አለ። ወተት ጠዋት ጠጥቻለሁ፣ ቢራ ጋብዘኛል። ማፊ እንስሳ ማለት እኮ ነው የማይለይ እኮ ማለት ነው። እንስሳ ማለት እኮ ቤት ያለችው ሚስቱንና ውጭ ያለችውን አይለይም። ቆንጆ ሚስት እዛ አስቀምጦ ቤት አስቀምጦ 20 ኪሎ ሜትር 30 ኪሎ ሜትር ከሄደ ሴት ካየ ምን ያለች እንኳን ብትሆን አህያ ይቼ ሚስቴ ነች ይላል። አንዱ ይሄ ይመስለኛል። በል ይሄ ነው ዛሂር፣ ብዙም ትርጉም ኖሮ ይችላል። ሁለተኛ ደግሞ ከእንስሳ በታች የሚያደርገን እንስሳ አሁን ለምሳሌ አህያ ሰውን ቢረገጥ ይሰማዋል አይሰማውም? ይሰማዋል አይደለም? ያነሳል እኮ እግሩ እየሄደ እንዳለ አንድ ነገር ከተረገጠ፣ በተለይ ሰው ከተረገጠና ከተንቀሳቀሰበት እግሩን ያነሳል አይደለም? በአሁኑ ሰዓት ሰዎችን እየተጫኑ በሰው ላይ ግፍ እየሰሩ ግፋቸውን የማያነሱ አሉ፣ የማይሰማቸው። አሁን በአይናችን የምታማል በዓለም ዙሪያ ማለት ነው። ዙልም እየሰሩ የሰውን ዘር እንዲተረግጠውት እግራቸውን አያነሱ፣ ከአህያ በታች ነው ማለት ነው። አህያ ቢሆን እግሩን ያነሳል። ሶስተኛው ትርጉም ምን ማለት ይሆናል? ለምሳሌ አህያ አንተ አለ አህያ አምስት አህያ ገዛ፣ ነጫጭ አህያ፣ ነጭ ነጭ አህያ። በሌላ ጊዜ ደግሞ ጥቁር አህያ ገዝተህ አምጥተህ መካከላቸው ብታስገባ ያስወጡታል፣ ያስወጡታል። አውሮፓ ሂድ፣ ገና ፊትህን ሳይ ጠቆር ብሎ ካየ። አሜሪካ ሂድ፣ ገና ፊት ለወጥ ብሎ ሲያይ ንቀት ይዘዋል።